ሰላም ጤና ይስጥልን አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። የተለያዩ ወቅታዊ ጉዳዮችን ታገኙ ዘንድ subscribe፣ like እና share ማድረጋችሁን አትዘንጉ። ከዚህ በመቀጠል ዜና እናሰማለን። ከዜናው ጋር ሁሉ ጊዜ በለጠ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ሱዳን መግባታቸው ተገለጸ። ጠቅላይ ሚኒስትሩ ሱዳን ሲገቡ በሀገሪቱ ሉዓላዊ ምክር ቤት መሪ ጀነራል አብዱል ፈታህ አልቡርሃን አቀባበል ተደርጎላቸዋል። የጠቅላይ ሚኒስትር ጽሕፈት ቤት ባጋራው መረጃ ጠቅላይ ሚኒስትሩ በፖርት ሱዳን ተገኝተው ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲሉም አስታውቀዋል። ጠቅላይ ሚኒስትሩ ባሳለፍነው ሐሙስ በሕዝብ ተወካዮች ምክር ቤት ተገኝተው ከምክር ቤቱ አባላት ለቀረበላቸው ጥያቄዎች በሰጡት ማብራሪያ የሱዳን ጉዳይ እንደሚያሳስባቸው መናገራቸው ይታወሳል። ሴቶች በዲፕሎማሲያዊ ዘርፍ ያላቸውን ተሳትፎ ለማረጋገጥ በትኩረት መሰራት እንደሚገባ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ሴቶች በዲፕሎማሲያዊ ዘርፍ ያላቸውን ተሳትፎ ለማረጋገጥ ያለመና ሴቶችና ዲፕሎማሲያዊ ዓለም አቀፍ ጉባኤ በአዲስ አበባ ተካሂዷል። በዚህ መድረክ ላይ የተገኙት የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ የሴቶችን የዲፕሎማሲያዊ ተሳትፎ ለመጨመር እየተከናወኑ ያሉትን ተግባራትን አንስተዋል። ሴቶች በሰላምና ጸጥታ እንዲሁም በግጭት አፈታት ያላቸውን ተሳትፎ ለማረጋገጥ መሰራት እንዳለበት ተገልጸው፣ በተጨማሪም ልክ እንደ ሌሎች ጉዳዮች ሁሉ በሰላምና ጸጥታ ጉዳዮችም ሴቶች ሊሰሩ ይገባል። ሴቶች ለሰላምና ጸጥታ መረጋገጥ ከወንዶች ጋር እኩል መስራት አለባቸው። ማንም ከማንም መብለጥም ማነስም የለበትም። ሁሉም እኩል ሊሆን ይገባል ብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው በላይኛው መዋቅር ይበልጥ የሴቶች ተሳትፎን ለማረጋገጥ መሰራት እንዳለበት ገልጸው፣ ሴቶች በሰላም ግንባታና በግጭት አፈታት ዙሪያ ተሳትፎ እንዲያደርጉ መንግስት በታችኛው መዋቅር ምቹ ሁኔታ ፈጥሮላቸዋል። ነገር ግን በላይኛው መዋቅር ተሳትፏቸው ላይ ክፍተት ይታያል፣ ይህም ሊሰራበት ይገባል ብለዋል። የተባበሩት መንግስታት ድርጅት በ76ኛው ጠቅላላ ጉባኤ መንግስታት ለሴቶች የዲፕሎማሲያዊ ተሳትፎ የበለጠ ትኩረት እንዲያደርጉ በሴቶች ዲፕሎማሲያዊ ዓለም አቀፍ ቀን እንደ አውሮፓውያን አቆጣጠር በየዓመቱ ሰኔ 24 እንዲከበር መወሰኑ ይታወሳል። አፍሪካ ህብረት የኢትዮጵያ መንግስትና ህወሓት ሁለተኛውን ዙር የፕሪቶሪያ የግጭት ማቆም ስምምነት ትግበራ ሂደት ስትራቴጂ ግምገማን በህብረቱ ጽሕፈት ቤት ማካሄዳቸውን አስታውቋል። የህብረቱ የፖለቲካ ሰላምና ጸጥታ ኃላፊ አምባሳደር ባንኮሌ የትግራይ የቀድሞ ተዋጊዎች ትጥቅን ለማስፈታት፣ ለመበተንና ከህብረተሰቡ ጋር ለማዋሃድ ለተያዘው እቅድና ተፈናቃዮችንና ስደተኞችን ለማቋቋም ጠቀም ያለ ገንዘብ ድጋፍ እንዲደረግ ጥሪ ማቅረባቸውን ገልጸዋል። በአፍሪካ ቀንድ የአሜሪካ ልዩ ልዑክ አምባሳደር ማይክ ሀመር በስትራቴጂው ግምገማው ላይ የተገኙ ሲሆን፣ አሜሪካም የግጭት ማቆም ስምምነቱን ትግበራ ሂደት መደገፏን እንደምትቀጥልና በሌሎች የኢትዮጵያ ክልሎች የሚካሄዱ ግጭቶችን በንግግር እንዲፈቱ እንደምታበረታታ አስታውቃለች። ሁለቱ ወገኖች የመጀመሪያውን ዙር ስትራቴጂ ግምገማ ያካሄዱት ባለፈው መጋቢት ነበር። የአዲስ አበባ የኮሪደር ልማት ለኢትዮጵያ ከተሞች ተምሳሌት የሆነ ስራ ስለመሆኑ ከንቲባዎች ገለጹ። 30 የኢትዮጵያ ከተማ ከንቲባዎች የኮሪደር ልማት ስራዎችን ተዘዋውረው ተመልክተዋል። በኢትዮጵያ የሚገኙ ትላልቅ ከተሞች ከ30 በላይ ከንቲባዎች አዲስ አበባን የኮሪደር ስራ ልማቶችን ተዘዋውረው የተመለከቱ ሲሆን፣ ከንቲባዎቹ ከ3 ወር በፊት የኮሪደሩን ጅምር ስራዎች ጎብኝተው አሁን ላይ የኮሪደር ልማት ስራው የአዲስ አበባ ከተማ ገጽታን ይቀይራል፣ ፕሮጀክቱንም በአጭር ጊዜ ማገባደድ የተቻለበት መሆኑንም ገልጸዋል። በተጨማሪም ከተማን እንደገና መፍጠር እንደሚቻል ያየንበትና የደካከሙ አካባቢዎችን መልሶ የማልማት አበረታች ስራም ተሰርቷል ብለዋል። ከቦታው የተነሳው ህብረተሰብም እንዳይጎዳ ወደ ሌላ ቦታ እንዲሄድ የተደረገው እንቅስቃሴ በጣም ጥሩ የሆነ አሰራርም ነው ብለዋል። አዲስ አበባ የኮሪደር ልማት ከመንገድ አንስቶ አረንጓዴ ቦታዎች፣ የህዝብ ስፍራዎች፣ የእግረኛ መንገድ፣ parking እና የሳይክል መንገዶችን በማጣመር የተሰራበት መንገድ ለከተሞች በተምሳሌነት የሚነሳ መሆኑንም ከንቲባዎቹ ተናግረዋል። በተጨማሪም የህዝብ ፍላጎቶችን፣ ህጻናትን ታሳቢ ያደረጉ ፕሮጀክቶችና ሌላው urban design ታሳቢ ባደረገ መልኩ የተቀናጁ ልማቶች እየተከናወኑ ያለ መሆኑን ያየንበት ሁኔታ ነው ያለው። ይህ ልማትም በሽፋን ብቻ ሳይሆን በጥራትም ጭምር በተባለለት ጊዜ እየተጠናቀቀ ያለ መሆኑ ለሌሎች ከተሞችም አቅደን እንድንተገብር ያደረገን ነው ብለዋል። በመሆኑም ለህዝብ አገልግሎት ሲባል ጥሩ የተሰሩ ነገር እንዳለ በመንግስት በጀትም እንዲሁም በህዝብ ተሳትፎ ማልማት እንደሚቻል ያየንባቸው ነገሮች ስለሆኑ በጣም ደስ ብሎናል። እኛም ወደ ከተሞቻችን ላይ ወስደን የኢትዮጵያ ከተሞች ውብና ለህዝብ ምቹ እንዲሆኑ የምናደርግበት ልምድ የወሰድንበት ነው ብለዋል። የኢትዮጵያን ከፍተኛ የኃይል አቅርቦት ይሸፍናል ተብሎ የሚጠበቀው የህዳሴው ግድብ የሚገኝበት የቤንሻንጉል ጉሙዝ ክልል አሶሳ አጠቃላይ ሆስፒታል በኃይል አቅርቦት ምክንያት ስራ ሊያቆም ነው ተባለ። እንደ ቢቢሲ ዘገባ ከሳምንታት በላይ የኤሌክትሪክ ኃይል በተቋረጠበት የቤንሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው አጠቃላይ ሆስፒታል የሚሰጠውን አገልግሎት በኃይል አለመኖር ምክንያት ሊያቆም እንደሚችል አስታውቋል። የኃይል መቋረጡን አስመልክቶ ዞኑ ሁኔታው የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኘው የኃይል ተሸካሚው ምሰሶ ላይ በታጣቂዎች በደረሰ ጉዳት እንደሆነ ገልጿል። በአሁኑ ሰዓት በዞን ውስጥ የሚገኙ 9 ወረዳዎች እንዲሁም የአሶሳና የባምባሲ አስተዳደሮች የኤሌክትሪክ ኃይል እያገኙ እንዳልሆነ የገለጹት የዞኑ አስተዳደር በዚህ ምክንያት የጤና ተቋማትን ጨምሮ በተለያዩ ከተሞች ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካማሺ ዞንና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን የሚቀበል በመሆኑ አገልግሎቱ ይበልጥ እንደተስተጓጎለ የሆስፒታሉ ምክትል ሜዲካል ዳይሬክተር ለቢቢሲ በሰጡት መረጃ አብራርተዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።